አንፊልድ ትልቁን ጨዋታ እሁድ ምሽት ያስተናግዳል። ሊቨርፑል ከማንቸስተር ዩናይትድ። በዘመናት መካከል ቢታይ ቢታይ፣ ቢመለከቱት፣ ደጋግሞ ቢያዩት በማንቸስተር ዩናይትድ እና በሊቨርፑል መሃል ባሉ ጨዋታዎች ከሁለቱ ቡድኖች ስም በላይ በአንፊልድና በኦልትራፎርድ ደጋፊዎች ፊት ላይ የሚታየው ገጽታ፣ የሚታየው ፍላጎት፣ የሚታየው ሐዘንና የሚታየው ፌሽታ ከ22ቱ ተጫዋቾች የበለጠና የገነነ እግር ኳሳዊ ብግነትና እግር ኳሳዊ ደስታ ማስተዋል ይቻላል። ብዙ ጊዜ ካሜራዎቹ ወደ ደጋፊዎቹ ሲያዞሩ እንደ ሌሎች ክለቦች የእርስ በርስ ግንኙነት አይደለም። ኦልትራፎርድ ላይ ሊቨርፑል ሲያስቆጥር፣ አንፊልድ ላይ ማንቸስተር ሲያስቆጥር የባለሜዳው ደጋፊዎች የሚያሳዩት የሐዘን ድባብ የሶስተኛው የዓለም ጦርነት ተጀምሮ የኒውክለር አረርና ጨረር እንግሊዛውያን ላይ የተጣለ ይመስላል። ስካርቫቸውን ዘቅዘቅ አድርገው፣ አንገታቸውን ደፋ አድርገው አጠገባቸው ያለውን ጓደኛ ተመልካች በአርምሞ ከተመለከቱ በኋላ አብረን እናንባ የሚል አይነት ጥሪ አድርገው ጨዋታዎቹ ሳይገባደዱ፣ የፕሪሚየር ሊጉ fixture ብዙም ሳይጠናቀቅ እነሱ በሐዘን ይቆዝማሉ። የገባባቸው የአንፊልድ ወይም የኦልትራፎርድ ደጋፊዎች። በቅርብ ዓመታት የማንቸስተር ዩናይትድ መዋቅራዊ ውስጣዊ ክፍተት በበዛ በሰፋና ለቁጥጥር ባልተመቸ ጊዜ ሊቨርፑላውያን ሰፋ ባለ የግብ ክፍያም አሸንፈው ሲመጡ በተለምዶ በዓለም ላይ ያሉ የሊቨርፑል ደጋፊዎች የሚያሳዩት ስሜት ከ3 ነጥብ በላይ የሊቨርፑል ደጋፊዎችን ማስፈንጠዝ ብቻ ሳይሆን ማንቸስተሮችን ክፉኛ እየጎዳ የመጣ ውጤት እንደሆነ ሁላችሁም ታስተውላላችሁ። በመጀመሪያው ዙር ባለፈው ዓመትና ካቻምና በክሎፕ አማካኝነት ሰባት ግቦችም ሲቆጠሩ በአንፊልድ በኦልትራፎርድ ያለው ድባብ አልፎ አልፎ የቴንሃግ ነጥብ ማስጣል፣ በተወሰነ አንድ ጨዋታም እንዲሁ ድል ሲያደርጉ ፈንጠዝያው ከዋንጫው ጋር ያለው ትንቅንቅ ሲቲን ታሳቢ አድርጎ የሚደረግ ፍልሚያና ፌሽታ አይደለም። ሁለቱ የመነጣጠቅ፣ የመቦጫጨቅና የእርስ በርስ ፍትጊያቸውን ነው። በስንት ዓመት ውስጥ ስንቴ ተገናኝተው ማን በድል ሰንጠረዥ ላይ ከፍ ብሎ ታየ የሚለው ነው እንጂ ከመካከላቸው በሁለቱ ፍልሚያና ፍትጊያ አፈትልኮ ዋንጫ ሲያፍስ የነበረውን ፔፕ ጋርዲዮላን ታሳቢ ያደረገ አልነበረም። ዘንድሮ አዲስ አሰልጣኝ አምጥቶ የ fixture ኡ መጣበብ፣ ከትላልቅ ቡድኖች ጋር እንደ ግድግዳ ከፊት ለፊቱ የቆሙበት አሞሪም በትዕግስት ለማለፍ ፋታ የማይሰጠው የእንግሊዝ ፕሪሚየር ሊግ አሰልጣኙን ወደ ፈታኝ ምዕራፍ አስገብቶታል። በሊቨርፑል በኩል ዘንድሮ ሜዳውም ፈረሱም ጉዞም ጨርቅ በጨርቅ የሆነ ጉዞ ጀምሯል። በሻምፒየንስ ሊግም በፕሪሚየር ሊግም አሁን የሚገናኙበት ወቅት ለማንቸስተር ዩናይትዶች ቢታለፍ ቢቋረጥ ሊቨርፑል ከኤቨርተን ጋር እንደተቋረጠው አይነት በአየር መዛባት በንፋስና በዝናብ መጠን ቢሆን አዎ፣ ቢሆን ማንቸስተሮች ይመርጣሉ።
ሊፈጠርም ይችላል።
እኔ ግን አብዲ ብዙ ዓመት ኳስ እንደተመለከተ ተመልካች እንደዚህ አይነት fixture ኦችና እንደዚህ አይነት በሁለት ባላንጣዎች መሃል የአንዱ የመሸነፍ ሪከርዱ ሲደራረብና ሲበራከት የሚከሰቱ እግር ኳሳዊ ሞራል ሜዳ ውስጥ የሚፈጠሩ አሉ። በጉዳት፣ በካርድ፣ ባልተጠበቁ ሁኔታዎች በሚቆጠሩ ግቦች እነዚህ አነስተኛ ግምት የተሰጣቸው ቡድኖች ሲያሸንፉና ዋንጫ ሲያነሱ ያየንበት ጊዜ በርካታ ነው። በየነ ጴጥሮስ እኔ ስጋት አለኝ ይሉ ነበር ሁል ጊዜ። ምንም በጎም መጥፎም ምንም ጉዳይ ይነሳ እኔ ስጋት አለኝ ይላሉ። እኔም ስጋት አለኝ። በዚህ ጨዋታ ለማስተዋል ሁለት አፍሪካውያን በኦልትራፎርድና በሊቨርፑል እየደመቁ የሚገኙ፣ አንደኛው የክብሩን፣ የእውቀቱን፣ የብቃቱን፣ የጥበቡን መጠን አስመስክሮ ከሁሉም የሊቨርፑል ከፈረሙ አጥቂዎች በላይ በንግስና ማማ ላይ ተቀምጧል። ግብፃዊው የናይል ልጅ የአባይ ልጅ መሐመድ ሳላህ። አዲሱ የኦልትራፎርድ ፈርጥ ደግሞ ጥቁሩ አማድ ትራውሬ፣ አማድ ዲያሎ፣ ትራውሬ እያልን መከራ አየን እኮ። በስድስት ፕሮግራም ትራውሬ ብያለሁ። አድማጮች ይቅርታ ጠይቃለሁ። አማድ ዲያሎ ወደፊት ሊፈካ፣ ወደፊት ሊፈረጥም፣ ወደፊት በኦልትራፎርድ ሊነግስ፣ ወደፊት ቤተኛ ሆኖ የኦልትራፎርድ ዝማሬ በዜማ ሊቃኙለት እንደሚችሉ የሚጠበቅ ልጅ ነው። አፍሪካውያን ጎልተዋል። እንዲሁም በአርሴናልም ፓርቴ አፍሪካዊው እየጎላ ነው። በቼልሲ ግቦቹ ቢሳኩለት ጃክሰን አስገራሚ ነበር። ዜግነቱን ቢቀይርም አፍሪካዊ ወንድማችን አይዛክ በኒውካስል እየነገሰ ነው። አንድ ቀን አፍሪካውያንን በፕሪሚየር ሊጉ ያላቸውን ተጽዕኖ ምርጥ ፕሮግራም ፓቻ ይዞላችሁ ይመጣል። ጌታቸው የዘውትር አድማጫችን፣ የዘውትር ደጋፋችን በ Super Thanks ሁሌ ካጠገባችን ስለምትሆን ትላንትም ፕሮግራም ከጨረስን በኋላ ላደረክልን ድጋፍ ከወዲሁ እናመሰግናለን። እጅግ በጣም የከበረ ምስጋናችንና በአድማጮቻችን ስም የከበረ ሰላምታችን ይድረስ። ከልብ ከልብ እናመሰግናለን። ባንተዋወቅም በእግር ኳሳዊ ደምና ወዝ አንድ ላይ በመሆናችን ፕሮግራማችንን በሰማ ቁጥር የአቅሙን ይደግፈናል። በሰማ ቁጥር ነው የምንለው። በአንድ ወር ውስጥ ለበርካታ ጊዜያት ግዙፍ በሆኑ Super Thanks ድጋፍ ከጎናችን ቆሟል። በፓቻና በአብዲ በፕሮግራሙ ስም ልባዊ ምስጋናችን እንዲደርስህ በአድማጮች ስም በአደባባይ እናመሰግናለን። እንግዲህ አላህ ይስጥህ ነው የምንለው። በሊቨርፑል በኩል እንግዲህ የሁለቱ አንድ ቦታ ላይ የሚጫወቱ የኩናቴና የጎሜዝ ጉዳት በኮንሳ እንዲተካ ሊያደርግ ይችላል። ኩናቴ እና ብራድሊ ይመለሳሉ ተብሎ ይጠበቃል። በዚህ ግን ትልቅ ጨዋታ ከህመም አገግመው ይሰለፋሉ የሚል ፈጽሞ እኔ በበኩል እምነት የለኝም። የአርኖልድ፣ የሳላና የቫንዳይክ ኮንትራት እንዲሁ እያነጋገረ ወደ አንፊልድ ኦልትራፎርድ ይጠላሉ። በማንቸስተር ዩናይትድ በኩል ከዚህ በፊት እኔና ፓቻ የተሳሳትነው አስተያየትና ሀሳብ ነበር። የዩጋርቴና የብሩኖን በ10ኛ ቢጫ በሊቨርፑልም ጨዋታ አይሰለፉም የሚል የተሳሳተ መረጃ ሰጥተናችሁ ነበር። በቻናላችን ስም እጅግ በጣም ይቅርታ እንጠይቃለን። ሁለቱም በነገው ዕለት ይሰለፋሉ። እንግዲህ ካገኘነው website ኦች ላይ የሰጡን መረጃ ስለሆነ እኛ መረጃ ለማቅረብም ስጋት፣ ይቅርታ ለመጠየቅም ፍርሃት በውስጣችን የለም። እጅግ በጣም ለተፈጠረው ስህተት ይቅርታ እንጠይቃለን። ከባዱ ጨዋታ እንግዲህ አንዳንዴ እውነቱን ለመናገር በቦክሱ ውድድር ማይክ ታይሰን የ prime time በሚባለው በአንድ ዙር ተወዳዳሪዎችን በሚጥል ጊዜ አንዱን ቦክሰኛ በሶስተኛው ዙር ከዘረረ በኋላ ቦክሰኛው ለመነሳት ሲቸገር ሮጦ ሄዶ አቅፎት በጣም ስፖርታዊ ጨዋነት በተሞላበት ስሜት ያ ሲሰዳደቡ ሲፎካከሩ ጭንቅላት ለጭንቅላት አገናኝተው ጋዜጣዊ መግለጫ ላይ ሲሰዳደቡ የነበሩ ቦክሰኞች በዛ መልክ ሲተዛዘኑ አንዱ ለአንዱ respect ሲሰጥ ማየት እጅግ በጣም በወቅቱ ይገርመን ነበር። አሁንም ማንቸስተር ዩናይትድ ባለው ወቅታዊ አቋም ድሮ አያታችን የሚሉት ነገር አለ። በሁለት ወዳጆች መሃል ብዙ ዓመት አብሮ ለመኖር አብሮ ለመዝለቅ በድዳችን እንብላ ይሉታል። እንግዲህ እድሜ ሲገፋ እንዳሁኑ በማስታወቂያ የታጀበው የጥርስ የሕክምና ማዕከል ኢትዮጵያ ውስጥ ባልነበረ ጊዜ ነው። Orthodontics ና የምናምን እንትን በዛ በኩል ገብቶ በዚህ በኩል ወጥቶ የሚለው ጥርስን artificial ጥርስን የማይነቀሉ ጥርሶችን በዓለም ላይ እንደ ብራዚላውያን እግር ኳስ ተጫዋቾች የአያቶችን ስም የረዘመ የጥርስ ማስታወቂያ በተለይ የሚነገረው ነገር እኮ አንዱ ጥርስን ለማስተከል የሄደ ሰው ምን እንደሆነ በማይገባው ሁኔታ የሙያዊ ቋንቋ በሚተነተንበት ጊዜ ባልነበረ ጊዜ የተፈጠሩ በድዳችን እንብላ የሚባል ነገር አለ። አሁንም ማንቸስተር ዩናይትድ የኋላ መንጋጋዎቹ ወልቆ በድዱ ከሊቨርፑል ጋር ትግል ይገጥማል። ድድ አይነክስም ያለው ማን ነው? ቢያንስ ቢያንስ መንጋጋው የተነቀለ አያቶቻችን ገንፎም አጥሚትም ቡላም ለጥርሳቸውና ለድዳቸው የሚመች ነገር ይቀለባሉ። ሊቨርፑልን ገንፎ አድርገው ቡላ ወይም ደግሞ አጥሚት አድርገው አላምጦ ይውጡ ይሆን? መንጋጋ ባይኖር ሳይበላ አይታደርም። ማንቸስተር ዩናይትዶች በተዳከሙበት ሁኔታ በተቆጠሩ ግቦች ሁሉ የሚታዩ እልልታዎች ለሊቨርፑል ደጋፊዎች ስፖርታዊ ስላልሆነ በተለይ ኢትዮጵያ ውስጥ የምንመለከት ተመልካቾች የተሻለው ማንቸስተር ዩናይትድን ነው በማሸነፍ የከረመውን የጥንቱን በቀል መበቀል የሚቻለው። አሁን ግን በስፖርታዊ ጨዋነት ያልተጠናከረው ማንቸስተር በማሸነፍ ብዙ ዝማሬ ውስጥ አንገባም። እኔ በበኩሌ ውጤቱ ላይ ስጋት አለኝ ነው ምለው። ፓቻ ደግሞ አድቀን አስፍተን ሊቨርፑላውያን ይህንን ጨዋታ አሸንፈን ከአርሴናል ከቼልሲ ርቆ ሊሄዱ ይችላሉ የሚል በራስ መተማመን አለው። በተለይ ደግሞ ፓቻ ከስሎት ጋር ባለው እምነት በፕሪሚየር ሊጉ በመጀመሪያው ጨዋታ የፈረመ አሰልጣኝ ኦልትራፎርድ ላይ ድል ያደረገ የመጀመሪያው አሰልጣኝ ነው ስሎት። ከዛ ጋር ተያይዞ አንፊልድ ላይ ይሸነፋል ተብሎ ብዙ አይታሰብም ይላሉ። እኔ ደግሞ በመከራ ቀን መውጫ ያላቸው አሰልጣኞች፣ በመከራ ቀን መሽሎኪያ ያላቸው ተጫዋቾች እንደ ጦር ሜዳውና እንደ ቱርኩ ጀግና አታቱርክ፣ እንደ ቼጉቬራ፣ እንደ ካስትሮ መውጫ ቀዳዳ አያጡምና ማንቸስተርን ከጨዋታ በፊት አሳንሶ አጣጥሎ መምጣት ተገቢ አይመስለኝም። ፓቻ ይቀጥላል። እኔ ደክሜያለሁ። ከዚህ በኋላ ያለውን ፕሮግራም እያዋዛ እንግዲህ ሌሊት ለ9 ምናምን ጉዳይ በሆነበት ሰዓት አንድ የስኳር ህመምተኛ፣ አንድ የአካባቢ አዛውንት፣ የሰፈር ሽማግሌ ማረፍ ነው ያለበት። ነገ አንፊልድ ላይ ሊቨርፑል ከማንቸስተር ለማየት ራሱ ትንፋሽ ያስፈልጋል፣ ጉልበት ያስፈልጋል፣ የተሟላ ጤንነት ያስፈልጋል። እያቃሰቱ እግር ኳስ ማየት ተገቢ ስላልሆነ እኔ ወደ ረፍቴ፣ ፓቻ ወደ ማይኩ፣ እናንተ አስተያየታችሁን ስጡን። እኛ ካፌ ውስጥ እንዳለ ሰው ከወዳጅ ጓደኛው ጋር እንደሚያወራ ሰው ነው እግር ኳስ የምናወራው እንጂ አንድ የአምሳ አለቃ የተያዘን ወንጀለኛ ቃሉን እንደሚቀበል ሲጋራውን ጉንጩ ላይ ከንፈሮቹ ላይ አድርጎ ጢሞቹን እየነካካ ወንጀለኛውን እንደሚጠይቅ መቼ፣ እንዴት፣ የት እያልን እንደዚህ አይነት ዘገባ አናቀርብም። በአባትና በልጅ የሚዘጋጀው አብዲራዋ ቲዩብ ሊቨርፑል ላይ የሚደረገው፣ አንፊልድ ላይ የሚደረገውን የሊቨርፑልና የማንቸስተርን ጨዋታ በአጭሩ እንገመግማለን። እኔ በበኩሌ ከወዲሁ ተሰናበትኩኝ። እናንተ ከፓቻ ጋር ትቆያላችሁ። ቼልሲ ጨዋታ መግደል አልቻለም። ለምን? ፓቻ አጭር ፕሮግራም ይሰራላችኋል። እንደ ሴት አንበሳ አድፍጦ፣ እንደ ሴት አራስ ነብር አድፍጦ እየመጣ ያለው ፔፕ ጋርዲዮላ ተሸነፈ ተብሎ ከ screen ከተወገደ በኋላ እነሆ አርሴናል ቼልሲ ብብት ስር ትኩሳቱን እያሳየ ነው። ስለሱም አንድ ፕሮግራም ፓቻ ይሰራላችኋል። እኔ ተሰናበትኩኝ። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። የእነዚህ ሁለት የፕሪሚየር ሊግ እንዲሁም የእንግሊዝ እግር ኳስ የምንጊዜውም ከፍተኛ ባላንጣ እንዲሁም በዓለም ላይ ከሚገኙ ትላልቅ የእርስ በርስ ግንኙነቶች በደርቢ፣ በታሪክ እንዲሁም በተለያዩ ጉዳዮች ከፍተኛ እልህ አስጨራሽ የ90 ደቂቃ ትግል የሚያደርጉበት፣ በአንድ 90 ደቂቃ የሚወሰን ወይም የሚገደብ የ3 ነጥብ ጉዳይ ብቻ ሳይሆን አልፎም ከ3 ነጥብ በላይ እንደሆነ አንዳንድ አጋጣሚዎች አሰልጣኞች ላይ ጫና የሚፈጥር የእነዚህ ሁለት ሀያል የፕሪሚየር ሊጉ የምንጊዜም ምርጥ ሁለት ክለቦች ዛሬ ላይ በሚገኙት form ግን አንዱ ከፍታ ላይ አንዱ ለማገገም ጥረት ላይ ባለበት ወቅት ነው በአዲሱ ዓመት የመጀመሪያ ጨዋታቸውን ሁለቱም ቡድኖች የሚያደርጉት ማለት ነው። ሩበን አሞሪም ጫና ውስጥ ሆነው በርካታ ጨዋታዎችን በአንድ ወር ውስጥ ተሸንፈው ወደ አንፊልድ ይጓዛሉ። በአዲሱ አሰልጣኝ አርኔ ስሎት ደግሞ በጥሩ ሁኔታ transition ኑን ጠብቆ አልፎም የዋንጫ ባለድል ለመሆን ብዙ ድሎች ያሉት ሊቨርፑል በስሎት ውስጥ ጤናማ ጊዜ እያሳለፈ ዛሬ የእድሜ ልክ ባላንጣውን ማንቸስተር ዩናይትድን አንፊልድ ላይ ይገጥማሉ። ሁለቱ ክለቦች የእርስ በርስ ግንኙነቶች በታሪክ አጋጣሚ ሁሉ በድራማ በክስተት አጋጣሚዎች ሁሉ የሚገርሙ ነበሩ። በተለይ በየጨዋታው የሚመዘዙ ቀይ ካርዶች፣ የሚመዘገቡ ግቦች፣ የጨዋታን የመቀየር አቅም ዕለታዊ ጉዳይ የሚወስነው ጨዋታ እንጂ ወቅታዊ ብቃት የሚወስነው ጨዋታ ሆኖ በብዙ መልኩ አንመለከትም። ለምሳሌ ከምናስታውሰው አጋጣሚዎች መካከል በአንፊልድ ሊቨርፑል በየርገን ክሎፕ ውስጥ ደካማ የውድድር ዓመት እያሳለፈ በውድድሩ እንግዲህ ከትላልቅ ውድድሮች ውጭ የሆነበት የውድድር ዓመት አምስተኛ ሆኖ ባጠናቀቀበት ጥሩ form ላይ ባልሆነበት የውድድር ዓመት ማንቸስተር ዩናይትድን አንፊልድ ላይ አስተናግዶ 7-0 ማሸነፍ የቻለበት፣ በተጠናቀቀው የውድድር ዓመት ሊቨርፑል ጥሩ form ላይ ሆኖ ማንቸስተር ዩናይትድ ደግሞ ወረድ ብሎ በታየበት በኤሪክ ቴንሃግ ዘመን ዩናይትድ በሊቨርፑል በከፍተኛ የግብ ልዩነት ይሸነፋል ተብሎ ሲጠበቅ አንፊልድ ላይ ያለምንም ግብ የመጀመሪያው ዙር ተጠናቆ ሁለተኛው ዙር ሊቨርፑል በዋንጫ ጉዞ ላይ ከፍተኛ አቅም ያለውን ከ3 ነጥብ በላይ የስነልቦና የበላይነትን እንዲሁም ጫና ፈጥሮ በሊጉ ዋንጫ ላይ ተጽዕኖ ይፈጥራል ተብሎ ሲጠበቅ የሊቨርፑል የተጠናቀቀው የውድድር ዓመት የዋንጫ ጉዞ ያውም በአንድ ውድድር ላይ ብቻ ሳይሆን በሶስት ውድድሮች ላይ ጫና ውስጥ ገብቶ ለአራት ውድድር እየተወዳደረ ያለው ክለብ አንዱን ዋንጫ ብቻ አሳክቶ ሶስቱን ዋንጫ ከትላልቅ ውድድሮች ውጪ ሲሆን መነሻው ማንቸስተር ዩናይትድ ነበር። በኤፍኤ ካፕ ሊቨርፑል ከሚመራበት ጨዋታው ሊጠናቀቅ በተቃረበበት ደቂቃ ውጤት ቀይረው ወደ ተጨማሪ ደቂቃ ተጉዘው በመጨረሻ ደቂቃ በአማድ ግብ ዩናይትዶች ታግዘው ጣፋጭ የኤፍኤ ካፕ ድል ካስመዘገቡ በኋላ በፕሪሚየር ሊጉ ሊቨርፑል እየመራ በመጀመሪያው 45 11 ኢላማቸውን የጠበቁ ሙከራዎች፣ ስድስት ግብ የሚሆኑ የኳስ የእድል አጋጣሚዎችን ባገኘበት የመጀመሪያ 45 ሊቨርፑል ከሶስት በላይ ግብ ማስቆጠር ነበረበት በተባለበት ጨዋታ አንድ ግብ ብቻ አስቆጥሮ ከረፍት በኋላ በጃሬል ኳንሳ ስህተት የተነሳሳው ዩናይትድ በብሩኖ ፈርናንዴዝ እና በማይኑ አስደናቂ ግሩም ግብ ኦልትራፎርድ ላይ አስቆጥረው መሪ መሆን ችለው ነበር። በመጨረሻ ደቂቃ የተገኘችዋን ፍጹም ቅጣት ምት ሳላ አስቆጥሮ ሊቨርፑልን ወደ ጨዋታ መልሶ 2-2 ተጠናቀቀ። ሊቨርፑል ከዋንጫ ፉክክሩ አንድ step ወደኋላ የቀረበት አጋጣሚ ነበር። ስለዚህ ዕለታዊ ጉዳይ ውጤትን ሲወስን በአብዛኛው መልኩ የምንመለከተው የእነዚህ ሁለት የታሪክ ባላንጣ የእድሜ ልክ ተፎካካሪ የሊጉ ዋንጫ ማንቸስተር ዩናይትዶች 20 ጊዜ፣ ሊቨርፑል 19 ጊዜ አንስተው አንደኛና ሁለተኛ ደረጃ ተቀምጠው በሁሉም ውድድሮች ዋንጫ በማንሳት ሊቨርፑል በየርገን ክሎፕ ውስጥ ጤናማና ስኬታማ ጊዜ በማሳለፉ ከማንቸስተር ዩናይትድ በድምሩ ካገኛቸው ውጤታማ ጊዜያትና ካስመዘገበው የዋንጫ ድል በአንድ ዋንጫ ተሽሎ 49 ዋንጫዎችን በሁሉም ውድድሮች በማሳካት በታሪክ ከፍተኛ ዋንጫ በማሳካት በፕሪሚየር ሊጉ ቁጥር አንድ ቡድን ሆኖ ሲቀመጥ ዩናይትድ ሁለተኛ ነው። እነዚህ ሁለት ክለቦች የዚህ ሊግ ከፍተኛ brand ሽያጭ ግንባር ቀደም ናቸው። በየትኛውም አቋም ላይ ቢገኙም የሁለቱ ክለቦች የእርስ በርስ ግንኙነት ካለው የተፎካካሪነት ስሜትና ከ3 ነጥብ በላይ ስለሆነ ዕለታዊ ጉዳይ ወሳኝነት አለው። ነገር ግን ወቅታዊ form ንና ዕለታዊ ጉዳይን አገናኝተን ስንመለከት ሚዛኑ አሁንም በዚህም ወቅት ሆኖ እንኳን ወደ ሊቨርፑል ያደላ ነው የሚሆነው። ዩናይትድ ባለፉት ስምንት ተከታታይ የአንፊልድ ጨዋታዎች ማስቆጠር የቻለው ግብ አንድ ነው። ነገር ግን በርካታ ግብ አስተናግዶ ነው የተመለሰው። እንዲሁም ዩናይትዶች በአንፊልድ ካለፉት 13 ጨዋታዎች የእርስ በርስ ግንኙነት ማሸነፍ የቻሉት አንዱን ብቻ ነው። እነዚህ ጉዳዮች ሲታዩ ወቅታዊ ብቃት ብቻ ሳይሆን በቡድን ውስጥ ያለው አለመረጋጋትና የሰከነ ሽግግር ቡድኑ በስብስብ ጥራትና quality ጉዳይ በዩናይትድ በኩል ወረድ ብሎ መታየቱ በዘንድሮ የውድድር ዓመት አልፎም ወደ top four ይጠጋል ተብሎ በታመነበት በአዲሱ ወጣቱ አሰልጣኝ ሩበን አሞሪም ውስጥ መሰልጠን ከጀመረ ጊዜ አንስቶ አሁን ላይ ከወራጅ ቀጠና ከሚገኙ ክለቦች ያለው የነጥብ ልዩነት ከጊዜ ወደ ጊዜ እየጠበበ መምጣቱን ተከትሎ ዩናይትድ በአስጊ ደረጃ ላይ ሆኖ ነው ይህን ጨዋታ የሚያደርገው። ነገር ግን ሊጉን በመሪነት መምራት ከጀመረ ሰንበትበት ያለው የአርኔ ስሎት ሊቨርፑል በሁሉም ውድድሮች 27 ጨዋታ አድርጎ 23ቱን በማሸነፍ በሶስቱ አቻ በመውጣት አንድ ጨዋታ ብቻ ሽንፈት አስተናግዶ በኖቲንግሃም ፎረስት ሊጉን በዚህን ሰዓት የዩናይትድን ጨዋታ ጨምሮ ሁለት ቀሪ ጨዋታ እያለው ከተከታዩ አርሴናል በ5 ነጥብ አስፍቶ ነው የሚገኘው የዛሬውን ጨዋታ ጨምሮና ለአርኔ ስሎት ሊቨርፑል በተለይ የትናንትናው የዋንጫ ተፎካካሪ ክለቦች ሁለቱ የለንደን ክለቦች ነጥብ መጣላቸውን ተከትሎ ይህን ጨዋታ በሰከነና በተረጋጋ ሁኔታ ሊቨርፑሎች ባቀዱትና በመረጡት game plan ተዘጋጅቶ እንዲመጡ፣ ከጫና በጸዳ መልኩ የአንፊልዱን ጨዋታ እንዲያደርጉ፣ ሁለቱ የለንደን ክለቦች ከሜዳቸው ውጪ 1-1፣ 1-1 በሆነ ውጤት ቼልሲ ከክሪስታል ፓላስ ጋር፣ አርሴናል ከብራይተን ጋር ባስመዘገቡት ውጤት ለአርኔ ስሎት በይበልጥ መረጋጋትን፣ ሰከን ብሎ ስለዚህ ጨዋታ ብቻ ማሰብን፣ አልፎም ይሄን የነጥብ ልዩነት አስፍተው በዋንጫ ፉክክሩ ላይ ያለውን ልዩነት ሰፋ ባለመልኩ ግስጋሴያቸውን ለመቀጠል በይበልጥ የተመቻቸላቸው አጋጣሚ ነው። ታዲያ ሁለቱ ክለቦች በዛሬው ጨዋታ በተጫዋቾች ጉዳት፣ ከቅጣት፣ ከተለያዩ ምክንያቶች ተጫዋቾች ወደ ሜዳ ይመለሳሉ። የባለሜዳውን ሊቨርፑል ስንመለከት ያለፈው ሳምንት እንግዲህ ሊቨርፑል ከዌስትሃም ጋር ባደረገው ጨዋታ በ5 ግብ ልዩነት ሲያሸንፍ ጆይ ጎሜዝ ባጋጠመው ጉዳት ምክንያት ለተወሰኑ ከ1 እስከ 2 ሳምንት ለሚያክል ጊዜ ከሜዳ ይርቃል። ይህንን ተከትሎ በቦታው ላይ ማን በዛሬው ጨዋታ ይሰለፋል የሚለው ጉዳይ ከወዲሁ አነጋጋሪ ነው። ጃሬል ካውንሳ ተጠቃሽ ቢሆንም ነገር ግን የኮነር ብራድሊ እና ኢብራሂማ ኩናቴ የመጨረሻ የሊቨርፑል ሙሉ training ቆይታ አብረው ከቡድኑ ጋር ማድረጋቸው፣ አልፎም የመጨረሻ አርኔ ስሎት final የ fitness ግምገማቸውን አድርገው ምርጥ 11ዱን በሚለዩበት የመጨረሻ የ training session ኣቸው ላይ ሁለቱም ተጫዋቾች በሙሉ ጤንነትና ብቃት training ኡን ከሙሉ ስብስብ ጋር አጠናቀዋል። ታዲያ የስሎት ውሳኔ በመሀል ተከላካይ በኩል አምበሉን ቨርጂል ቫንዳይክን የሚያጣምረውን ተጫዋች ለመምረጥ አሁን ላይ የተረጋጋና የሰከነ የሐኪሞችን ሪፖርት እንዲሁም የ fitness level ኣቸውን ተመልክተው የመጨረሻ ውሳኔያቸውን ያስተላልፋሉ ተብሎ ይጠበቃል። ሁለቱ ተጫዋቾች ግን ወደ ሙሉ training መመለሳቸው ተረጋግጧል ማለት ነው። ከዚህ ጨዋታ በሊቨርፑል በኩል ውጪ የሚሆነው ብቸኛ ተጫዋች ጄ ጎሜዝ ነው። ሙሉ ስብስቡን አርኔ ስሎት ለመጀመሪያ ጊዜ ከ2 ወራት በኋላ በተጣራና በሰከነ ሁኔታ ሙሉ ስብስባቸውን ያገኛሉ ማለት ነው። በተጨማሪም ባለፈው ከሌስተር ጋር በተመለከተው ቢጫ ካርድ ምክንያት በአምስት ቢጫ ያለፈውን የለንደን ስቴዲየም ላይ የተደረገውን ከዌስትሃም ጋር ጨዋታ ያመለጠው ዶሚኒክ ሶቦስላይ በዛሬ ጨዋታ ተጨማሪ እረፍት ጊዜያትን አግኝቶ ወደ ሜዳ ይመለሳል። ሊቨርፑልን ለማገልገል እንግዲህ በአርኔ ስሎት በተለይ በትላልቅ ጨዋታዎች ተመራጭ የሆነው ይሄ ሃንጋሪያዊ ዛሬ ከቅጣት ይመለሳል ማለት ነው። በተመሳሳይ በዩናይትድ በኩል ያለፈውን ጨዋታ ቡድኑን ማገልገል ያልቻሉት ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ ከቅጣት ተመልሰው በዛሬ ስብስብ ውስጥ መካተታቸውን ተገልጿል ማለት ነው። ነገር ግን በዚህኛው የአንፊልድ ጨዋታ ወደ ሜዳ ይመለሳል ተብሎ ምናልባት ወደ ስብስቡ ያለፈውን ጨዋታ ተካቶ በ bench ላይ መመልከት የቻለው ማርከስ ራሽፎርድ ባጋጠመው መጠነኛ ሕመም ምክንያት ከዚህ ጨዋታ ውጪ ነው። በተጨማሪም እንግዲህ ቪክተር ሊንድሎፍ፣ ሜሰን ማውንትና ሉክ ሾ አሁንም በጉዳት ላይ እንደሚገኙ ተገልጸዋል ማለት ነው። ይሄ ለሊቨርፑል እና ለማንቸስተር ዩናይትድ ወቅታዊ የቡድን መረጃ የተረጋገጠ የተገኘ አዲስ ከህመም የሚያገግሙ ተጫዋቾች በሊቨርፑል በኩል፣ ዩናይትድ ደግሞ ከቅጣት የሚመለሱ ሁለት የመሀል ሜዳ ተመራጭ ተጫዋቾች የሚካተቱበት አማራጭን ከጨዋታ በፊት የተገኘ ሙሉ መረጃ ነው ማለት ነው። ሊቨርፑል እንግዲህ ቅድም እንደነገርኳችሁ በ13 ጨዋታ ያለፉት የእርስ በርስ ግንኙነት በአንፊልድ ያደረጉትን ጨዋታ እንዲሁም በሁሉም ውድድሮች አንፊልድ ብቻ ሳይሆን ኦልትራፎርድን ጨምሮ ባደረጉት ጨዋታ ሊቨርፑል የተሸነፈው አንድ ጊዜ ብቻ ነው።
በሰባቱ ማሸነፍ ሲችል በአምስቱ አቻ ተለያይቷል። ለመጨረሻ ጊዜ ዩናይትድ ሊቨርፑልን ማሸነፍ የቻለው በ2022 August የሊጉ ጨዋታ ሶስተኛ ጨዋታ ላይ በሚገኝበት ወቅት ነው። እንግዲህ በኦልትራፎርድ በራሽፈርድ እና ሳንቾ አስደናቂ አጨራረስ ብቃት በመሐመድ ሳላ የመጨረሻ ደቂቃ ግብ 2-1 ኦልትራፎርድ ላይ ሊቨርፑልን ማሸነፍ የቻሉት። ከዛም በኋላ ከተመዘገቡ ውጤቶች መካከል አንዱና ዋነኛው የ7-0 የሊቨርፑል ድልና የዘንድሮ የውድድር ዓመት በአርኔ ስሎት ውስጥ ሊቨርፑል የተሳካ ጊዜያትን እያደረገ እንደሆነ በሶስተኛ ጨዋታ ማረጋገጫ የሰጠው የኦልትራፎርዱ ድል ማለት ነው። ይሄ ጨዋታ እንግዲህ አርኔ ስሎትን ከ1936 37 የውድድር ዓመት በኋላ ጆርጅ ኬ የሚባል የሊቨርፑል አሰልጣኝ ለመጀመሪያ ጊዜ ነው የመጀመሪያ የውድድር ዓመት በአሰልጣኝነት ዘመናቸው የመጀመሪያ የኦልትራፎርድ ጨዋታን በድል የጀመሩ እኚህ አሰልጣኝ ናቸው። እንግዲህ በአንድ የውድድር ዓመት በአንፊልድም በኦልትራፎርድም ማንቸስተርን በማሸነፍ መጀመር የቻሉ ብቸኛ የሊቨርፑል አሰልጣኝ በ1936 ጆርጅ ኬ ይባላሉ። ዛሬ አርኔ ስሎት ይሄን ድል የሚያስመዘግቡ ከሆነ በሊቨርፑል የአሰልጣኝነት ታሪክ ሁለተኛና ብቸኛ አሰልጣኝ ተደርገው የሊቨርፑል ምርጥ አሰልጣኞች ተርታ ይመደባሉ ማለት ነው። ምክንያቱም ማንቸስተርን ማሸነፍ ለሊቨርፑል ደጋፊዎች ያለው ስሜት ከሌሎቹ 19 ክለቦች አልፎም የመርሲሳይዱ ደርቢ ለሊቨርፑል ዋና ባላንጣ የሚባለው ኤቨርተንን እንኳን ከማሸነፍ የተሻለ ስሜት አለውና ይህንን ተከትሎ አርኔ ስሎት ይህንንም ሪከርድ በግላቸው በአንፊልድ መግቢያ ላይ በታሪክ አጋጣሚ ትላልቅ ድሎች ያስመዘገቡ አሰልጣኞች ስም ተርታ ለመመደብ የዛሬውን ጨዋታ በተለየ አቀራረብ ለድል ቡድኑ ይዘው ይቀርባሉ ማለት ነው። በዚህ fixture እንግዲህ የምንጊዜውም ከፍተኛ ግብ አስቆጣሪ ሆኖ እየመራ የሚገኘው የሊቨርፑል የፊት መስመር ተጫዋች፣ በብቃቱ ከፍታ ላይ የሚገኘው፣ የአብዛኛው የእግር ኳስ ቤተሰብ አሁን ላይ በበቂ ሁኔታ የተስማማበት world class ተጫዋች መሐመድ ሳላህ የዚህ fixture ከፍተኛ ግብ አስቆጣሪ ነው። በፕሪሚየር ሊግ ብቻ 12 ግብ ሲያስቆጥር ስድስት ግብ የሆነ ኳስ አመቻችቶ ማቀበል ችሏል ከዩናይትድ ጋርና በአንድ የውድድር ዓመት በማንቸስተር ዩናይትድ እና በሊቨርፑል መካከል በተደረገ ጨዋታ ከአንድ በላይ ግብ ላይ ቀጥተኛ ተሳትፎ ማድረግ የቻለ ብቸኛ ተጫዋች ነው። ኦልትራፎርድ ላይ ሃትሪክ፣ አንፊልድ ላይ ሁለት ግብ በማስቆጠር በአንድ የውድድር ዓመት አምስት ግብ ያስቆጠረ ብቸኛ ተጫዋች እንዲሁም በደርሶ መልስ ጨዋታ ከሁለት በላይ ግብ ላይ ቀጥተኛ ተሳትፎ ያደረገ ብቸኛ ተጫዋች ነው። ይህን ታሪክ ሳላ ለመድገም በመጀመሪያው ዙር በነበረው ጨዋታ ለሉዊስ ዲያዝ ሁለት ኳስ አመቻችቶ በማቀበል አንዷን በማስቆጠር ታሪካዊ ድል ሊቨርፑል ኦልትራፎርድ ላይ አስመዝግቦ ነበር። ዛሬ 60 ሺህ ደጋፊ በሚገኝበት ከፍተኛ ድምፅና ጩኸት ከጨዋታው የመጀመሪያ ደቂቃ ሰከንድ አንስቶ እስከ መጠናቀቂያው ድረስ በከፍተኛ ዝማሬና ድጋፍ የኮፕስ ደጋፊዎችን ጨምሮ ሙሉ አንፊልድ ይናወጣል ተብሎ ይጠበቃልና ሊቨርፑል አንድ የታሪክ አጋጣሚ ዛሬ ለመድገም ወደ ሜዳ ይገባል። ይሄም ሊቨርፑል በ2019ና 20 የሊጉን ዋንጫ ከ30 ዓመት በኋላ በየርገን ክሎፕ ሲያሳካ ዋንጫውን አንዱን እጅ ያዙ ተብለው ከተጠቀሰበት ጨዋታ መካከል ሊቨርፑል በአንፊልድ ማንቸስተር ዩናይትድን 2-0 ያሸነፈበት አጋጣሚ ነው። ቨርጅል ቫንዳይክ ከረፍት በፊት፣ መሐመድ ሳላህ ከረፍት በኋላ። ያን ወቅት በተመሳሳይ ጊዜ የሊጉ ተፎካካሪ የነበረው ማንቸስተር ሲቲ ቀደም ብሎ ቅዳሜ ዕለት በተደረገ ጨዋታ ነጥብ ጥሎ አቻ ውጤት ተመዝግቦ ሊቨርፑል ዕለተ እሁድ ላይ ማንቸስተር ዩናይትድን በአንፊልድ አስተናግዶ 2-0 አሸነፈ። የነጥብ ልዩነቱን ወደ 11 አሰፋ። አሁን ለሊቨርፑል አንድ ቀሪ ጨዋታ አለው። አርሴናል በቅዳሜ ዕለት በተደረገ ጨዋታ ነጥብ ጥሏል። ሊቨርፑል ይህን ጨዋታ የሚያሸንፍ ከሆነ በ8 ነጥብ ያሰፋል። አንድ ጨዋታ በእጁ ቀሪ ያለው ከተከታዩ አርሴናል ያለውን የነጥብ ልዩነት ወደ 8 አስፍቶ መሪነቱን ያጠናቅቃል። ይሄ ማለት መሪነቱን ያጠናክራል። ይሄ ማለት ደግሞ ሊቨርፑል አንዷን ቀሪ ጨዋታ የሚያሸንፍ ከሆነ የታሪክ አጋጣሚው በተመሳሳይ ሰዓት ተመሳሳይ አጋጣሚ ሊፈጠር አንድ 90 ደቂቃ ነው የሚቀረውና ሊቨርፑሎች ከየትኛውም ጊዜ በላይ በራስ መተማመናቸው ከፍ ብሎ ይህን ዋንጫ እናሳካለን የሚለው ተስፋ፣ በተለይ የተፎካካሪ ክለቦች ነጥብ መጣል፣ በተደጋጋሚ መንሸራተት አርኔ ስሎትንና ልጆቻቸውን ከፍተኛ በራስ መተማመን ፈጥሯልና የዛሬውን ጨዋታስ እንዴት ይወጡታል የምናየው የ90 ደቂቃ ጨዋታ ይሆናል። ሀሳብ አስተያየታችሁን በ comment መስጫ እያስቀመጣችሁ ሊቨርፑል ከማንቸስተር ምሽት ላይ የሚደረገውን ጨዋታ በዚህ መልኩ ተመለከትን። ከጨዋታው በኋላ በዕለተ ሰኞ ሰፋ ያለ ዝርዝር ጉዳይ ከአባ ጋር ይዘንላችሁ እንመጣለን። Like፣ share፣ subscribe እንዲሁም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks እና በ Super Sticker ድጋፍ ማድረጋችሁን እንድትቀጥሉ የአክብሮት ግብዣችን ነው። ጌታቸው፣ ላደረክልን ድጋፍ ከልብ ከልብ እናመሰግናለን። በተደጋጋሚ በዚህ ወር ብቻ ከፍተኛ ቁጥር ያለውን የ super sticker ድጋፍ አድርገልናል። ከልብ ከልብ እናመሰግናለን። ሌሎች አድማጮቻችንም ይህን ድጋፋችሁን እንድትቀጥሉ በአክብሮት እየገለጽን ሊቨርፑል ከማንቸስተር ዩናይትድን በዚህ መልኩ ተመለከትን። ከጨዋታው በኋላ ዝርዝር ጉዳዮችን ይዘንላችሁ እንመጣለን። ከዚህ ፕሮግራም በመቀጠል የቼልሲ መንሸራተት፣ ማንቸስተር ሲቲ ሁለት ተከታታይ ጨዋታ ማሸነፉ አንዳንድ ፍንጮችን ያየንበት የሁለት ጨዋታ የሁለት 90 ደቂቃ ቆይታን ምን ይመስላል? የፔፕ ጋርዲዮላ ዝውውር ሲታከልበት ይሄ ቡድን ወደ form ኡ እየተመለሰ ያለ ይመስላል። እስቲ እሱን ጉዳይ ደግሞ በተወሰኑ ደቂቃዎች እናነሳለን። በተረፈ መልካም የረፍት ቀን እንዲሆን ተመኘን። ሰላም ቆዩ።